لبيك اللهم لبيك، لبيك لا شريك لك لبيك، إن الحمد والنعمة لك والملك لا شريك لك. لبيك اللهم لبيك، لبيك لا شريك لك لبيك، إن الحمد والنعمة لك والملك لا شريك لك. لبيك اللهم لبيك.
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ለመላው እስልምና እምነት ተከታዮች በሙሉ እንኳን ለ1443ኛው የኢድል አልአድሃ በዓል በሰላም አደረሳችሁ። በያላችሁበት በዓሉ የፍቅር፣ የአንድነት፣ የመተሳሰብ፣ የደስታ እንዲሆንላችሁ እየተመኘን ዛሬ ለየት ባለ ነገር መጥተናል። በዓሉ ምክንያት በማድረግ የጎዳና ላይ ጥያቄዎችን ዞር ዞር እያለን እንጠይቃለን። እናንተም በጥያቄዎቹ እየተዝናናችሁ እየተማራችሁ በያላችሁበት በፍቅር መልካም በዓል እንድታሳልፉ በአክብሮት እንጋብዛለን። ኢሳም ሚዲያ እስከ መጨረሻው ድረስ አብራችሁን ቆዩ። የፍቅር ግብዣችን ነው። የዚህ መርሃ ግብር የክብር ስፖንሰራችን ኢዜ ዲጂታል አድቨርት ነው። በስምጥ ሸለቆ የፍቅር ከተማ አዳማ የህትመት ስራዎችን በጥራት በመስራት ይታወቃል። እስከ መጨረሻው ድረስ አብራችሁን ቆዩ። መጀመሪያ እንኳን ለኢድ አል አድሃ በዓል በሰላም አደረሰን። እሺ፣ አምስት ጥያቄዎችን እጠይቃለሁ። ከአምስት ጥያቄዎች ውስጥ ሶስቱን ከመለስክ አሸናፊ ትሆናለህ። ሽልማቱ ደግሞ ምንድን ነው የሚለውን በኋላ አብረን የምናየው ይሆናል ማለት ነው። ወደ መጀመሪያ ጥያቄ ስገባ ጌታውን ለመመልከት የጠየቀው ነቢይ ማን ይባላል? አይደለም። አንድ እድል ልስጥ፣ ሞክረው። ጌታውን ለመመልከት የጠየቀው ነቢይ ማን ይባላሉ? አላህን ለመገናኘት፣ አላህ ሆይ አገናኘኝ ከአንተ ጋር ብሎ የጠየቀው ነቢይ ማን ይባላል? ተመልሷል። እናመሰግናለን። እሺ፣ ሁለተኛ ጥያቄ፣ ከነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ሞት በኋላ ኢስላም ስንት ከሊፋ ነበረው? እነማን ናቸው? እሺ፣ አራቱንም በተርታ ንገረኝ። አንድ፣ ሁለት፣ ሶስት፣ ወንድ። ይሄ በትክክል ተመልሷል። እሺ፣ ለ3 ቀን በአሳ ነባሪ ሆድ ውስጥ የቆዩት ነቢዩ ማን ይባላሉ? ኦ፣ ተመልሷል። እሺ፣ እቺኛዋን ቀለል ላድርግልህ። ለመጀመሪያ ጊዜ ለነቢዩላህ ሙሐመድ ሰለላሁ ዐለይሂ ወሰለም የወረደው ቁርአን አያ ምን ይባላል? ይህንን ሞክር። ለመጀመሪያ ጊዜ ሙሉ ቁርአኑን በኦሮምኛ የተረጎሙት ሰው ማን ይባላል? Wow፣ እናመሰግናለን። እሺ፣ አንድ ጥያቄ ልጠይቅና ይህንን ከመለስክ አሪፍ ሽልማት አዘጋጅቼልሃለሁ። የዚህ ኡመት ሊቅ ነህ የተባለው ሰሃቢ ማን ይባላሉ? የዚህ ኡመት ሊቅ ነህ የተባለው ሰሃቢ ማን ይባላል? እሺ፣ ይህንን አላውቀውም ብሏል። ለማንኛውም አሸናፊ ነው። ሽልማቱ ምንድነው የሚለውን አብረን እናያለን። እሺ፣ ከጠየቁ ስድስት ጥያቄዎች ውስጥ አምስቱን በመመለስ ተሸላሚ ይሆናል። በመጨረሻ ማስተላለፍ የምትፈልገው መልእክት ካለ እድሉን ልስጥ።
ማሻአላህ፣ ቀጥሉ። እንዲህ በጣም ደስ የሚል ጥያቄ ነው። ሰው የሚያስተምር ነው። Like share አድርጌያለሁ።
እናመሰግናለን። ይሄ የአንተ ሽልማት ሽቶ ሱና ነው አይደለ? ስለዚህ በኢድ ሽቶ እንድትቀባ ጋብዘናል። ኢድ አል አድሃ በዓል በሰላም አደረሳችሁ። እሺ፣ የሚያሸልሙ ጥያቄዎችን ነው የምጠይቃችሁ። የመጀመሪያው ጥያቄ የማደርገው ይሰማል? የመጀመሪያው ጥያቄ የማደርገው በእኛ ሀገር አቆጣጠር የ2014 አረፋ በዓል ለስንተኛ ጊዜ ይከበራል? ጥያቄው ልድገምላችሁ።
አንቺ ትመልሻለሽ።
በእኛ ሀገር አቆጣጠር የ2014 አረፋ በዓል ለስንተኛ ጊዜ ይከበራል? 1000። አንደኛው መልስ አግኝታችኋል። ይሄኛውን በደንብ አዳምጡ። የዓመቱ ምርጥ ቀን፣ የዓመቱ ምርጥ ወር፣ የሳምንቱ ምርጥ ቀንና የቀኑ ምርጥ ሰዓቶች ምንድን ናቸው? የዓመቱ ምርጥ ቀን፣ የዓመቱ ምርጥ ቀን፣ የዓመቱ ምርጥ ወር፣ የሳምንቱ ምርጥ ቀን፣ የቀኑ ምርጥ ሰዓት። ግማሽ ሰጣችኋለሁ። የአረፋ በዓል ላይ በግ እንዲታረድ የታዘዘው ለምን ምክንያት ነው? ይህ በስነ ስርዓት ተመልሷል። እሺ፣ በመጀመሪያው ስደት ወደ ሀበሻ የመጡ ስደተኛ ሰሃቦች ቁጥር ስንት ነው? በመጀመሪያው ስደት ወደ ሀበሻ የመጡ ስደተኞች ሰሃቦች ቁጥር ስንት ነው? አንድ የመጨረሻ እድል እሰጣችኋለሁ። ይህን ካሸነፋችሁ ሁለታችሁ ሽልማት አላችሁ። ቁርአን 30 ጁዝ አለው። በስሩ ስንት ሱራዎች ናቸው? እርግጠኛ ሁኚ፣ ደርሰሽበታል። እርግጠኛ ሁኚ፣ አሸናፊ ትሆናላችሁ። እሺ፣ 114 ብሏል። 113 ነው፣ እንሰጣቸዋለን። በመጨረሻ እንኳን አደረሳችሁ መልእክት ማስተላለፍ የምትፈልጉ ከሆነ እድል ልስጣችሁ።
እኔም አለች ለዲኑ። ዲኑ አለች፣ ዲኑ አለ ለዲኑ።
የጥላ እንትን interview የሚደረግ ነገር።
መጣ መጣ፣ ወላሂ መጣ። አይ መጣ።
እናመሰግናለን። እሺ፣ አሸናፊዎች ትሆናላችሁ ማለት ነው። ለሴት ሽቶ ስለማይስቅ መልካም በዓል ይሁንላችሁ። ክቡራትና ክቡራት የኢሳ ሚዲያ ቤተሰቦች፣ ጥያቄዎቻችን በየጎዳናው እየዘለቅን ቀጥለናል። በድጋሜ እንኳን ለ1443ኛው የኢድል አልአድሃ በዓል በሰላም አደረሳችሁ አደረሰን። በያላችሁበት በዓሉ የፍቅር፣ የአንድነት፣ የመተሳሰብ እንዲሆንላችሁ በድጋሚ እንመኛለን። አንድ እንግዳ አጠገቤ አለ። እንኳን ለኢድል አልአድሃ በዓል በሰላም አደረሰን። እሺ፣ ቀለል አድርጌ ወደ መጀመሪያው ጥያቄ ስገባለን። በእኛ ሀገር አቆጣጠር የ2014 አረፋ በዓል ለስንተኛ ጊዜ ይከበራል? ለስንተኛ ዙር?
አንድ ዓመት ውስጥ አንድ ጊዜ ይከበራል።
እኮ አሁን የዚህኛው የ2014 በዓል ለስንተኛ ጊዜ ነው የተከበረው የአረፋ በዓል? እንኳን ለኢድል አልአድሃ በዓል በሰላም አደረሰ። ቀለል ካለው ጥያቄ ጀምረልሃለሁ። በእኛ ሀገር አቆጣጠር የ2014 አረፋ በዓል ለስንተኛ ጊዜ ይከበራል? በእኛ ሀገር አቆጣጠር የ2014 አረፋ በዓል ለስንተኛ ጊዜ ይከበራል? 1443 በትክክል ተመልሷል። ሁለተኛ ጥያቄ፣ የዓመቱ ምርጥ ቀን፣ የዓመቱ ምርጥ ወር፣ የሳምንቱ ምርጥ ቀንና የቀኑ ምርጥ ሰዓቶች ምንድን ናቸው?
ቀን፣ የዓመቱ ምርጥ ወር፣ የሳምንቱ ምርጥ ቀንና የቀኑ ምርጥ ሰዓቶች ምንድን ናቸው? እሺ፣ ለየብቻ ላድርግልህ። የዓመቱ ምርጥ ቀን፣ የዓመቱ ምርጥ ቀን፣ የዓመቱ ምርጥ ቀን ነው ያልኩህ። እሺ፣ ወደ ሁለተኛው የዓመቱ ምርጥ ወር፣ የሳምንቱ ምርጥ ቀን፣ የቀኑ ምርጥ ሰዓት። ፈጅር። እሺ፣ ሊሆን ይችላል። ስለዚህ ግማሽ እሰጥሃለሁ በዚህኛው። በመጀመሪያው ስደት ወደ ሀበሻ የመጡ ስደተኛ ሰሃቦች ቁጥር ስንት ነበር? ሞክር። እሺ፣ ይሄኛው የለም። ወደ ሌላው ጥያቄ ስንሄድ ለመጀመሪያ ጊዜ ቅዱስ ቁርአንን በአማርኛ የተረጎሙት ሰው ማን ይባላሉ? እሺ፣ ወደ መጨረሻው ጥያቄ እየሄድን ነው። የተከበረችዋ መካን አላህ ሱብሓነሁ ወተዓላ ለነቢይና ሙሐመድ ሰለላሁ ዐለይሂ ወሰለም በድል የከፈተው መቼ ነው? እሺ፣ ሌላ ጥያቄ ላድርግልህ፣ ልሸልም ስለምፈልግ ማለት ነው። ሐምዛ ረዲየላሁ አንሁን የገደለው ሰው ማን ይባላል? እሺ፣ ወሄብ። እሺ፣ ተጠግተህበታል። እሱን ሙሉ ነጥብ እንድሰጥህ የት ሀገር ሰው ነው? ዜግነት?
እርግጠኛ
ለዚህኛው ግማሽ እሰጥሃለሁ። ይሄ የመጨረሻ ጥያቄ ይሆናል። በኢትዮጵያ የመጀመሪያው ኢስላም መጽሔት መጥሪያው ምን በመባል ይታወቃል?
እስላም
በኢትዮጵያ የመጀመሪያው የኢስላም መጽሔት መጥሪያ ምን በመባል ይታወቃል?
ሰምቼ ማለት
አንድ ጥያቄ እሺ፣ ነቢይና ሙሐመድ ህመም በጠናባቸው ጊዜ ህዝቡን እንዲያሰግዱ ያዘዙት ሰሃባ ማን ይባላል? አቡበከር ነው። ይህንን ነጥብ እሰጥሃለሁኝ። በድጋሜ እንኳን ለኢድል አድሃ በዓል በሰላም አደረሰ። በዓሉ የፍቅር ይሁንልህ። ማስተላለፍ የምትፈልገው መልእክት ካለ እድሉን ልስጥህ።
ለመላው እንኳን ለ1443ኛው በዓል በሰላም
እኛም ከልብ እናመሰግናለን። ይሄ የአንተ ስጦታ ነው። እናመሰግናለን። ተባብራችሁ መመለስ ትችላላችሁ። አንድ ላይ አምስቱንም ጥያቄ ከመለሳችሁ ለሁለታችሁም ሽልማት አለ ማለት ነው። ቀለል አድርጌ ልጀምርላችሁ። በእኛ ሀገር አቆጣጠር የ2014 አረፋ በዓል ለስንተኛ ጊዜ ይከበራል?
443።
እስኪ ሞክረው።
1443።
በትክክል ተመልሷል። 1443ኛ ነው። ይህንን ጥያቄ በደንብ ስሙ። ተባብራችሁ በክንድ የምትመልሱት ጥያቄ መሆን አለበት። አንድ ላይ ነው ጥያቄው የምጠይቃችሁ። አራት ጥያቄዎች ናቸው። ያ በደንብ ስሙ። የዓመቱ ምርጥ ቀን፣ የዓመቱ ምርጥ ወር፣ የሳምንቱ ምርጥ ቀንና የቀኑ ምርጥ ሰዓት ምንድን ናቸው? ጥያቄውን በደንብ ስሙ። ለየብቻ እንዳላደርግላችሁ ሁለት ናቸው ብዬ ነው።
ጥያቄውን በደንብ ስሙኝ መጀመሪያ። የዓመቱ ምርጥ ቀን፣ የዓመቱ ምርጥ ወር፣ የሳምንቱ ምርጥ ቀንና የቀኑ ምርጥ ሰዓት።
የዓመቱ
አዎ፣ የዓመት አለ፣ የወር አለ፣ የሳምንት አለ፣ የቀን ደግሞ አለ አይደል? የተመረጠ ጥያቄ። እሺ፣ አብረን እንስራዋ ቪዲዮ ሲሰራ። እሺ፣ የዓመቱ ምርጥ ቀን፣ የዓመቱ ምርጥ ወር፣ የሳምንቱ ምርጥ ቀን፣ የቀኑ ምርጥ ሰዓቶች ምንድን ናቸው?
እና የሳምንቱ ደግሞ ጁሙአ ነው።
እሺ፣ የሳምንቱ ጁሙአ። እሺ፣ የቀኑ ምርጥ ሰዓት ከ24 ሰዓት ውስጥ ማለት ነው። እሺ፣ ምን በመባል ይታወቃል ያ ሰዓት?
አላህ በዛ ሰዓት ሁላችን ስለሚያዳምጥ
አራቱ ጥያቄዎች አንዱ ስላልመለሳችሁ ያቺ ሰዓት ምን በመባል ትታወቃለች? የምትታወቅባት ነገር አለ። እሺ፣ እኔ አንዱ ልመልስላችሁ። አንድ
አሁን እኛ አሁን
ከሶስቱ አንድ፣ ከአራቱ አንድ ይቀራል።
የሌሉ ማለት ነው። የሌሉ ስምንት።
የመጀመሪያው ጥያቄ የዓመቱ ምርጥ ቀን ነው። ምርጥ ቀን፣ የዓመቱ ምርጥ ቀን የሚባሉ ቀናቶች አሉ። ለምሳሌ ዛሬ ያለንበት ቀን ይሆናል፣ በዓል ሊሆን ይችላል። የዓመቱ ምርጥ ወር። ስለዚህ የኛውን ጥያቄ እንዝለለውና ወደሚቀጥለው እንሂድ። የአረፋ በዓል ላይ በግ እንዲታረድ የታዘዘው ለምን ተብሎ ነው?
ወንጀል ካለባቸው እንዲማሩ፣ ዘካ እንዲያወጡ።
ሙከራችሁ ደስ ይላል። ጥያቄው ግን አልተመለሰም። እሺ፣ ወደ ሌላኛው ጥያቄ አልፋለሁ። በመጀመሪያው ስደት ወደ ሀበሻ የመጣው ስደተኛ ሰሃባ ቁጥሮች ስንት ነው? አይደለም፣ ሞክረው። ወደ ታች ነው። እሺ፣ 10 10። እሺ፣ ሴቶችና ወንዶች ቅልቅል ነበሩት። እንደዛ ሞክሮ ውስጥ No፣ ስም ሳይሆን ወንዶችና ሴቶች አሉ። 8፣ ሴት አራት አግኝተካል። ወንዶቹ? እሺ፣ ግማሽ እሰጣችኋለሁ። ወንዶቹ 14 ናቸው፣ ሴቶች ደግሞ አራት ነበሩ። አንድ ላይ 18 ሆነው ነው የመጡት። እሺ፣ ለመጀመሪያ ጊዜ ቅዱስ ቁርአንን በአማርኛ የተረጎሙት ማን ይባላሉ? አቡ ሁረይራ፣ አቡ ሁረይራ። እሺ፣ ወደ ሌላ ጥያቄ እንሂድ። ልሸልማችሁ ስለምፈልግ መልሱ አምስት እንዲሆንላችሁ ፈልጌ ነው። ቁርአን 30 ጁዝ አለው። በስሩ ስንት ሱራዎችን ይይዛል? 114 በትክክል ተመልሷል። የተከበረችዋን መካ አላህ ሱብሓነሁ ወተዓላ ለነቢይና ሙሐመድ ሰለላሁ ዐለይሂ ወሰለም በድል የከፈተው መቼ ነው? የተከበረችዋን መካን አላህ ሱብሓነሁ ወተዓላ ለነቢያችን ሰለላሁ ዐለይሂ ወሰለም በድል የከፈተው መቼ ነው? እሺ፣ ይሄኛው ጥያቄ አልተመለሰም።
ለተመልካቾቻችን መልሱን ከስር የምናስቀምጥ ይሆናል ማለት ነው። ወደ ሌላኛው ጥያቄ ሲሄድ በኢትዮጵያ የመጀመሪያው ኢስላም መጽሔት መጥሪያ ምን በመባል ይታወቃል? በኢትዮጵያ የመጀመሪያው የኢስላም መጽሔት መጥሪያ ምን በመባል ይታወቃል? እሺ ልስጣችሁ ይሄኛው። በኢትዮጵያ የመጀመሪያው ኢስላም መጽሔት መጥሪያ ምን በመባል ይታወቃል የሚለውን ለመጀመሪያ ጊዜ አዛን እንዲል ማን ነው? ስለዚህ መልሱ ምን ሊሆን ይችላል? ማተሚያ አይደለም። የመጀመሪያው መጽሔት ነው ያልኩት በኢትዮጵያ። እሺ ይሄኛውን አብረን እንመልሳለን። ቢላል መጽሔት በመባል ነው የሚታወቀው። ይብቃን፣ እንቀጥል። እሺ የመጨረሻ አንድ ጥያቄ ልጠይቃችሁ። ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም በጠና ከታመሙ በኋላ ህዝቡን እንዲያሰግድ ያዘዙት ሰሃባ ማን ይባላሉ? አቡበከርማ አቡበከር ስዲቅ ረዲየላሁ ዐንሁ። ከጠየቋቸው ጥያቄዎች አብዛኛዎቹን መልሳችኋል። በመጨረሻ ማስተላለፍ የምትፈልጉት መልእክት ካለ እንድታስተላልፉ እድሉን ልስጣችሁ።
ለእናቴና ለአባቴ በጣም እወዳቸዋለሁ። እዚህ ደረጃ ደረሱ።
የመጨረሻው ሽልማት የሚሆነው ተመሳሳይ እንዳይሆንባችሁ ይሄ ያንተ ነው፣ ይሄ ደግሞ ያንተ። በቅድሚያ እንኳን ለኢድ አል አድሃ በዓል በሰላም አደረሰ።
እንኳን አብረን አደረሰ።
እሺ አምስት ጥያቄዎችን እጠይቃለሁ። ከአምስት ጥያቄዎች ውስጥ ሶስቱን መመለስ ከቻልክ አሸናፊ ትሆናለህ፣ ተሸላሚም ትሆናለህ ማለት ነው። ወደ መጀመሪያው ጥያቄ ስገባ በእኛ ሀገር አቆጣጠር የ2014 አረፋ በዓል ለስንተኛ ጊዜ ይከበራል? ሞክረው። እሺ ወደ ሌላኛው ጥያቄ ላይ የአረፋ በዓል ላይ በግ እንዲታረድ የታዘዘው ለምን ምክንያት ነው?
ልጃችንን አላህ ሰውያ በግ አወረደና የልጃችንን መስዋዕት በጉን ስላደረገ እኛ ደግሞ የምንበሳቸው ሱና ለመከተል እኛ ሙስሊም ወንድሞች ግዴታ
ማሻአላህ ይሄ በትክክል ተመልሷል። እሺ ወደ ሶስተኛው ጥያቄ ስገባ የመጀመሪያው ስደት ወደ ሀበሻ የመጡ ስደተኞች ሰሃቦች ቁጥር ስንት ነበር?
አላውቅም።
እሺ ከመጡ ሰሃቦች ስማቸው የምታውቃቸውን ንገረኝ።
ኡስማን፣ ጃፈር፣
ሶስት። እሺ ወደ ሀበሻ ከመጡ ሰሃቦች ሶስቱን ስማቸውን ጠቅሶልኛል። ሙሉ ጥያቄውን ስላልመለሰው ግማሽ እሰጠዋለሁ። ወደሚቀጥለው ጥያቄ እናልፋለን። እሺ አርካኑል ኢስላም ስንት ነው? ምን ምንድን ናቸው? አምስት ናቸው። እሺ አምስቱንም በተርታ ጥራልኝ። አንድ፣ እሺ እሱ አንድ ላይ ነው።
ሰላት፣
እሺ
ጥያቄው
እሺ ልድገምልህ። أركان الإسلام ስንት ነው? ምን ምንድን ናቸው?
ሁለት።
أركان الإسلام ኢንሳን ሳይሆን ኢስላም።
አምስት ናቸው።
እሺ፣ አምስት ናቸው። ባይዘ ቅድም ሞክረከዋል እኮ።
አምስት ናቸው።
أركان الإسلام ስንት ነው? ምን ምንድን ናቸው ነው ጥያቄው።
ሶም ረመዳን፣ ሰላት፣
እሺ፣ አንድ፣ ሁለት፣ በአማርኛ መልሱ፣ ችግር የለውም።
ዘካ መስጠት፣ ሰላት መስገድ፣
ሶስት፣ አራት፣
ሀጅ ማድረግ።
አምስት። በትክክል ተመልሷል። እሺ፣ ከጠየቋቸው ጥያቄዎች ውስጥ እስካሁን ድረስ ሁለት ከግማሽ መልሰሃል። ለመጀመሪያ ጊዜ ቅዱስ ቁርአንን በአማርኛ የተረጎሙት ሼህ ማን ይባላሉ? ይህንን አታውቀውም። መልሱን ለአድማጮቻችን የምንመልስ ይሆናል። የተከበረችዋ መካ አላህ ሱብሓነሁ ወተዓላ ነቢ ጥያቄውን የሰማኝ ነው። የተከበረችዋን መካን አላህ ሱብሓነሁ ወተዓላ ለነቢይና ሙሐመድ ሰለላሁ ዐለይሂ ወሰለም የከፈተው መቼ ነው? ሞክረው። እሺ አድማጭ ክብራትና ክብራት ተመልካቾቻችን መልሱን ማግኘት አልቻለም። አንድ የመጨረሻ ጥያቄ ጠይቋለሁ። ሐምዛ ረዲየላሁ አንሁን የገደለው ሰው ማን ይባላል? የምን ዜግነት ነው ያለው?
ሀበሻ።
ሀበሻ ነው። እሺ፣ የመጨረሻ አንድ ጥያቄ ልጠይቅ። ቁርአን 30 ጁዝ አለው። በስሩ ስንት ሱራዎችን ይይዛል?
114።
114። እርግጠኛ ነህ? ልስጥህ? ታሻሽላለህ? ልስጥህ?
ይኸው ነው።
114 ነው። እርግጠኛ ነህ? እሺ፣ ከልብ አድርገን እናመሰግናለን። በመጨረሻ ማስተላለፍ የምትፈልገው መልእክት ካለ እድሉን ልስጥህ።
እንኳን ለዚህ ሁሉም ሙስሊሞች ኢትዮጵያ ላይም ሌላ ሀገሮችም ያሉትን ሁሉ ሙስሊም ሆነ እንኳን አደረሳችሁ እላችኋለሁ። እናንተንም እንኳን አደረሳችሁ እላችኋለሁ።
እኛም ከልብ አድርገን እናመሰግናለን። ዛሬ እንግዲህ ሱና የምናደርግበት ቀን ስለሆነ ይህንን መልካም መዓዛ ያለው ሽቶ ሰጥተናል። መልካም በዓል ይሁንልን። በመጀመሪያ እንኳን ለኢድ አል አድሃ በዓል በሰላም አደረሳችሁ። እሺ፣ አንድ ላይ ተባብራችሁ ጥያቄዎቹን መመለስ ትችላላችሁ። ጥያቄዎቹን ልጀምር ነው። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም በስንት ዓመታቸው ነቢይ ሆኖ ዳዋ በስፋት ጀመሩ? Umrii meeqaa isaanii ነቢይ ta'an?
Umrii waggaa 20 waggaa 43
Waggaa 43n booda jedhanii jiru። ውድ ተመልካቾቻችን እንግዲህ መልሱን በኦሮምኛ ነው የመለሱት። መልሱን በትክክል ተመልሷል። ከ43ኛ ዓመት በዓል ከ43ኛው ዓመታቸው በኋላ ነቢይ ሆነው መልእክታቸውን ማስተላለፍ ጀመሩ ማለት ነው። ወደ ሁለተኛው ጥያቄ ስንሄድ ከነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ሞት በኋላ እስላም ስንት ከሊፋ ነበረው? እነማን ናቸው? Du'a nabiyyi keenyaa booda khalifaawwan Islaamni qabu eenyu fa'a? Tokko.
Ismaa'il.
Deebi'ee jira, sirriidha. እሺ፣ ወደ ሶስተኛ ጥያቄ እንሄዳለን። ለመጀመሪያ ጊዜ ለነቢያና ሙሐመድ ሰለላሁ ዐለይሂ ወሰለም የወረደው የቁርአን አያ ምን በመባል ይታወቃል? ኢቅራ በትክክል ተመልሷል። Iqraa jechuun maal jechuudha? Hiikkaan iqraa jechuun maal jechuudha? Iqraa jechuun dubbisi jechuudha. Akkasitti deebisna። ወደሚቀጥለው ጥያቄ ነው። በመጀመሪያው ስደት ወደ ሀበሻ የመጣው ከፍተኛ ሰሃባ ቁጥር ስንት ነው? Dubara meeqa dubara? Dubara meeqa? Waliigalatti meeqa jechuudha? Saddeet. ይሄኛው አልተመለሰም። ለተመልካቾች የምንመለስ ይሆናል። ወደሚቀጥለው ሌላ እድል ልስጣችሁ። በእኛ ሀገር አቆጣጠር የ2014 አረፋ በዓል ለስንተኛ ጊዜ ይከበራል? 1443 በትክክል የተመለሰ መልስ ነው። ክቡራትና ክቡራት የኢሳ ሚዲያ ቤተሰቦች፣ በዛሬው ጥያቄዎች እንግዲህ እናንተ በያላችሁበት ሆናችሁ እየተማራችሁ ቁም ነገር እየጨበጣችሁ እንደሆነ ተስፋ እናደርጋለን። የዚህ መርሃ ግብራችን የክብር ስፖንሰር ጊዜ ዲጂታል አድቨርት በስምጥ ሸለቆ የፍቅር ከተማ አዳማ ጥራት ያለው የህትመት አገልግሎት በመስጠት ይታወቃል። አበበ ቢቂላ ስቴዲየም ፊት ለፊት አድራሻውን ያገኙታል። የክብር ስፖንሰራችንን ከልብ አድርገን እናመሰግናለን። ወደ ሌሎች ጥያቄዎች እናልፋለን። አርካኑ ኢስላም ስንት ነው? ምን ምንድን ናቸው? አርካኑ ኢስላም።
Hojii bakka
እሺ፣ ፈቃደኛ ሆናችሁ ለ interview ከኔ ጋር ቆይታ ስላደረጋችሁ ከልብ አድርጌ አመሰግናለሁ። እንደዚህ አምሮባችሁ ምርጥ ሽቶ መቀባት ስላለባችሁ ይህንን ስጦታ ለእናንተ አበርክተናል። ውድ የኢሳ ሚዲያ ቤተሰቦች፣ የዛሬው ቆይታችን ይህንን ይመስል ነበረ። የተዝናናችሁ እንደተማራችሁበት ምንም ጥርጥር የለንም። በድጋሜ እንኳን ለ1443ኛው የኢድል አልአድሃ አረፋ በዓል በሰላም አደረሳችሁ። በያላችሁበት በዓሉ የፍቅር፣ የአንድነት፣ የመተሳሰብ፣ ያለንን ተከፋፍለን የምንበላበት ውድ በዓል እንዲሆንልን እንመኛለን። ለኢሳ ሚዲያ ዩቲዩብ ቻናል ቤተሰብ ከሆናችሁ subscribe በማድረግ የደውል ምልክቱን ይጫኑ። ቪዲዮን ከወደዳችሁት like, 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 share እንዳይረሳ። በሌላ ቪዲዮ ተመልሰን እስክንመጣ ድረስ ቸር በአማን ቆዩልን።